ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት ሁላችሁም። ዛሬ ደግሞ ያው ለየት ባለ እንዴት አድርገን የ finger food እንደሚባሉት ለኮክቴል፣ ለመስተንግዶ እንደዚህ ቀለል ያሉ ምግቦችን፣ ደረቅ ነገሮችን፣ እንደ ችፕስ አይነት ነገሮችን በተለየ መልኩ እንዴት አድርገን እንደምንሰራ አብረን እናያለን። አብራችሁኝ ቆዩ። እንግዲህ እዚህ ጋር ያለኝ ያው ዱቄት ነው የምታዩት፣ cheese አለኝ። እዚህ ጋር በርበሬና ጨው ነው ያለኝ። እዚህ ጋር የተቀቀለ ድንች ነው ያለኝ። Now መጀመሪያ የማደርገው የተቀቀለ ድንቹን ነው የማዘጋጀው። እዚህ ጋር ይሄ ያለኝ ይሄ ወንፊትና ሳህን ነው። እዚህ ላይ ይሄንን የተቀቀለውን ድንች አድርጌ mash ማድረግ መፍጨት ነው። በ food process machine ውስጥ ስትፈጩት ድንቹ እንደዚህ በእጅ እንደሚደረገው ጣዕሙ ይለያል እና በእጅ እንደሚደረገው ስለማይሆን ለዛ ነው በእጅ የተጠቀምኩት ማለት ነው። በጣም ቆንጆ ጣፋጭና ቀለል ያለ ምግብ ራሱ ሰው እንደዚህ መስተንግዶ የሆነ ዝግጅት ሲኖርባችሁ ቀለል ባሉ ምግቦች ለማስተናገድ እንጀራ ከመጋገር ከማለት በተለያየ ዲዛይን መስራት ትችላላችሁ። እኔ ግን የምሰራው ዛሬ በቺፕስ መልኩ ነው። እንግዲህ አብረን እናያለን። ድንቹ በደንብ ስል ማለት አለበት፣ ለመፍጨት እንዳያስቸግረን ማለት ነው። እንግዲህ ይሄን ይመስላል። ድንቹን ፈጭቼ ጨርሼዋለሁ። አሁን እዚህ ላይ ምንድነው የማደርገው? ዱቄቱን ጨምራለሁ። እዚህ ጋር የምታዩትን ዱቄት፣ cheese ኡን እጨምራለሁ። አይቡ አምን cheese ያ አይብ ነው መስለኛል፣ yogurt ነው ለካ አይብ። This one cheese ነው። Cheese አደረኩኝ። ይሄኛው በርበሬና ጨው ነው። አሁን ይህንን አንድ ላይ mix አደርገዋለሁ በደንብ ማለት ነው። በደንብ ተደርጎ መዋሃድ አለበት። ውዶችዬ በጣም ማሸት ይፈልጋል። ስለዚህ በደንብ ውስጡ እንዲዋሃድ cheese ኡም ዱቄቱም ድንቹም አንድ ላይ እንዲዋሃድ በደንብ እሽት ማድረግ አለብን እና ስናሸው ደግሞ ድርቅ ማለት አለበት። የሆነ ቅጥን ያለ ነገር ከሆነ ለሚቀጥለው ለምናደርገው process ስለማይመች በደንብ ደረቅ እንዲል አድርገን ነው የምናሸው ማለት ነው። ይህን ይመስላል እንግዲህ ትንሽ ደረቅ ማለት አለበት። ይሄን አሁን እንደዚህ አይነት plastic bag እናዘጋጅና የሳንድዊች በእንትኖች ፕላስቲኮች እንደ ይችለዋል ብለን እንደምንመጥነው ላስቲክ ውስጥ እንከታለን ማለት ነው። ትልቅ ስለው ሁለቱንም ማድረግ እንችላለን ማለት ነው። ከዛ የሚቀጥለው process የሚሆነው ውስጡ ያለውን አየር የላስቲኩን በማስወጣት ባንዘጋው ጥሩ ነው፣ ምክንያቱም ሊፈነዳ ይችላል ላስቲኩ። ስለዚህ አሁን ምንድን ነው የማደርገው? ይህንን ውስጡ በዚህ በላስቲኩ ቅርጽ አስይዤ ጠፈጥፈዋለሁ ማለት ነው። ይኸው ውዶችዬ እንደዚህ ጠፍጥፌ ያዘጋጅቼዋለሁ ላስቲክ ውስጥ። ይሄን ያደረኩት ዋናው ምክንያቱ ስንቆርጠው እንዲመቸን ነው። ለዛ ነው ያን ያደረኩት። አሁን ለማውጣት እንዲመቸን እንደዚህ በጣም ቀላል ነው፣ ጊዜ የማይወስድም ብዙ ቆንጆ በቃ ከአትክልት ከሰላጣ ጋር ተደርጎ ራሱ ለመስተንግዶ የሚሆን በጣም ቆንጆ የሆነ ጣዕሙ በጣም ደስ የሚል የፈለጋችሁት ዲዛይን በፈለጋችሁት ቅርጽ እናንተ በምትፈልጉት ቅርጽ ማውጫም እየተጠቀማችሁ ማዘጋጀት ትችላላችሁ ማለት ነው። አሁን እንደዚህ አድርጌ ለመቁረጥ እንደዘጋጅ አድርጌ አዘጋጅቼዋለሁ። በጣም ሰፊ ስለሆነ መሀል ላይ እኩል ቆርጠውና ትንሽ ቀጠን ቀጠን እንዲል ማለት ነው። እንደዚህ አድርጌ ቆርጬ ጨርሼዋለሁ። የሚቀጥለውን ደግሞ አብረን እናያለን። ይሄ ውዶች ያው እዚህ ጋር የቺፕስ መጥበሻ ላይ ዘይቱን ፈልቷል። አሁን እዚህ ላይ አዘጋጅቼዋለሁኝ። እዚህ ላይ እየጠበስን ማውጣት ነው፣ በቃ ሌላ ነገር የለውም። በጣም ቀላልና ግን ቆንጆ ነው። ዘይቱን በጣም ማፍላትና መዘጋጀት አለበት፣ ዘይት እንዳይዝ። ያው ዘይት የሚይዝ ነገር ብዙም ደስ ስለማይል በጣም የፈላና የተዘጋጀ ከሆነ ግን ቶሎ ቶሎ እየበሰለ ይወጣል። እንግዲህ ቪዲዮን ላለማርዘም እያልኩኝ እየቆረጥኩት እንደገና ደግሞ ቶሎ ቶሎ ነው እያጠፋሁት እንትን ያልኩት፣ ምክንያቱም ብዙ ነገር ሳረግ ቪዲዮ በጣም ይረዝምና ጥሩ ስለማይሆን ለማየትም አንዳንድ ሰው ጊዜውን save ማድረግ ስለሚፈልግ ለዛ ብዬ ነው እያሳጠርኩት ያለው። ይህ ይመስላል እንግዲህ ደግሞ የሚቀጥለውን step አብረን እናያለን ማለት ነው። እንደዚህ ይመስላል እንግዲህ ውዶቼ፣ በጣም ቆንጆ ውስጡ ደግሞ soft ነው የሚሆነው cheese ኡም ስላለ እንደዚህ እየሰራችሁ ብትጠቀሙት ደስ ይለኛል። በጣም ቆንጆ ነው። እንግዲህ ውዶችዬ የመጨረሻው ላይ ደርሰናል። አሁን ሶስ ቢደረግበት የተሻለ ስለሆነ ሶስ እናደርጋለን ማለት ነው። በፈለጋችሁ ስትፈልጉ በሶስ መጠቀም ትችላላችሁ። ስትፈልጉ ደግሞ ከሰላጣ ጋር ተደርጎ መጠቀም ይቻላል። በፈለጋችሁት ነገር ማድረግ ትችላላችሁ። እንግዲህ ይህንን ይመስላል። በጣም እውነት ቆንጆ ነው። በዛ ላይ ደግሞ ውስጡ የጨመርኩት ዱቄቱ የገብስ ዱቄት ነው። ድንቹ natural ነው። Frozen የሆነ ቺፕስ ከመጠቀም cheese ም ቆንጆ ነው። ስለዚህ እንደዚህ እያደረጋችሁ ብትጠቀሙ እኔ ቆንጆ ነው ላለው ይህን ይመስላል። እስቲ ውስጡ ይቀመስና በጣም ቆንጆ ነው። ውስጡ እንደምታዩት ክፍት ያለ ቆንጆ፣ እውነት በጣም ይጣፍጣል። እንግዲህ እናንተም እንደዚህ እያደረጋችሁ ብትጠቀሙ ደስ ይለኛል። በቀላሉ ሰውም ለማስተናገጃ ብዙ ነገር ወጥ ሳንሰራ ምሳሌ ይሄን አድርገን ከሰላጣ ጋር አድርገን የተለያዩ drink ኦችን አዘጋጅተን መጠቀም እንችላለን ማለት ነው። ሀሳብ አስተያየት ለምትሰጡኝ በሙሉ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁ። እንግዲህ like፣ subscribe፣ share፣ comment ማድረግ አትርሱ። አበረታቱኝ። እጅግ በጣም አመሰግናለሁ። ለዛሬ ይህን ይመስላል። በተመሳሳይ ሌላ ጊዜ ደግሞ ጥሩና ከዚህ የበለጠ የተሻለ ነገር ይዤላችሁ እመጣለሁኝ። አመሰግናለሁኝ። Bye. Wow, so good.